ይቻላል።
እማዬ ለ16 ዓመት ፈለግሽኝ አይደል?
ሰላም እንዴት ናችሁ? ውድና የተከበራችሁ የቻናል ዩቲዩብ ቤተሰቦች ሰላማችሁ ብዝት ይበልልኝ። እንኳን ደህና መጣችሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like እያደረጋችሁ ቤተሰቡን ነባሮች subscribe ኣችሁ እንዳለ ሆኖ like እና share እያደረጋችሁልኝ እንዲሁም በ comment section ላይ ሁላችሁም ደግሞ ሀሳብ አስተያየታችሁን አስቀምጡልኝ። ስለምታበረታቱኝ አመሰግናለሁ። ዛሬ ይዤላችሁ የመጣሁት ደመ ከልብ የተሰኘው ተከታታይ ትረካ በክፍል 6 ነው። በክፍል 5 እንግዲህ ያቋረጥነው በፕላስተር አስረው ይዘዋት ወደ መኪናው ሂደው የመኪናው ኮፈን ከፍቶ አስገባት። ወዲያው በተደበኩበት ወጥቼ ማሽከርከር ሲጀምሩ ከኋላቸው ተከተልኳቸው። በተነጋገርነው መሰረት ከአዲስ አበባ ልንወጣ ኬላ ፍተሻ ጋር ደረስን። ካስቆሙም በኋላ የሹፌሮቹ መንጃ ፈቃድና የኋላኛው በር ተከፍቶ ካየ በኋላ አስወረዷቸውና አንዱን bodyguard ኮፈኑን ክፈተው አለው ብለን ነበር ያቆምነው። ውድ ተመልካቾች ዛሬ ደግሞ በክፍል 6 ካቆምንበት እንቀጥላለን ማለት ነው። እንደወደዳችሁ ተስፋ አደርጋለሁ። አዳምጡ። ክፍል 6። አስወረዳቸውና አንዱን bodyguard ኮፈኑን ከፍተው አለው። ወዲያው ከመኪናዬ ወረድኩ። ፈታሹ አየኝና እንዴ አለቃ እያለ ወደ እኔ መጣ። እንዴት ነህ አልኩት እየጨበስኩት። ይመስገን ትንሽ ቸኩለን ነው የእኛ ሰዎች ናቸው አሳልፋቸው አልኩት። ነው እንዴ ግቡ ግቡ አላቸውና ተመልሰው ገብተው አለፍን። ከአብዛኞቹ የአዲስ አበባ ኬላዎች ጋር ምርቶቻችን ወደ ክፍለ ሀገር ቶሎ እንዲያደርሱልን ሌሊት በምናስወጣባቸው ምርቶች ምክንያት እንተዋወቃለን። እነሱም ጉዳት ስለማናደርስ ከጊዜ ገደብ ውጭ እንድናሽከረክር ይፈቀድልናል። እኛም ትንሽ ገንዘብ ሸጎጥ እናደርግላቸዋለን። በዚህም ስራችን በጣም ስለተግባባን የእኛ እቃዎች በመንግስት ደረጃ እምነት ተጥሎባቸው በየኬላዎች እስካልተፈተሸ ደርሰዋል። የዛ ኃላፊ እኔ እንደሆንኩ ያውቃሉ። ከህንፃ ተከራዮች እስከ ኬላ ሰራተኞች ከእያንዳንዳቸው ጥንቃቄ ሰዎች ጋር በተወካይ ሰዎች ሳይሆን በአካል ስለምተዋወቅ ብዙ ቢዝነስ ነክ ቦታዎች ላይ እውቅና አለኝ። ያሰብነው ቦታ ደረስን። ከጫካ ጀርባ አለ ሜዳ ላይ መኪናችን አቁመን እኔ ቀድሜ ደረስኩ። ለመምሰል ራቅ መኪናዬን አቁሜ ቆምኩ። እነሱን ፊታቸውን በማስክ ሸፍነው ኮፈኑ ውስጥ አውጥተው ጥይት እንደደቀኑባት ይዘዋት ግማሽ ድረስ መጡ። ወዲያውኑ ሳምሶናይቱን ስወረውርለት ከፍቶ ካየው በኋላ እሷ ወደ እኔ ገፈተራትና ሽጉጡን እንደቀነብን መኪና ውስጥ ገብቶ መኪናቸውን በፍጥነት አሽከረክረው ከዓይናቸው ተሰወሩ። ደህና ነሽ? ምንም አላደረጉሽም አልኳት። ደህና ነኝ አለችኝ ግራ በተጋባ ፊት። እሺ እንግባ አልኳት ወደ መኪናው እየጠቆምኩ። ውሃ ጠምቶኛል በጣም አለችኝ። እሺ መኪና ውስጥ አለ እሰጥሻለሁ ብያት ወደ መኪናዬ መሄድ ጀመርን። ባትለየኝም ውሃውን እንደምንም እሰጣት ነበር። መኪና ውስጥ እንደገባን ሰጥቻት በፍጥነት ወደ አዲስ አበባ መመለስ ጀመርኩ። ኬላውን ካለፍን ከትንሽ ደቂቃ በኋላ ፊዮሪ ራሷን ሳተች። ደግሞ የሆነ ውሃ ውስጥ ባደረግኩት ማደንዘዣ ነው። በጣም ስለጠማት ስትከፍተው የታሸገ አለመሆኑን እንኳን ልብ አላለችውም ነበር። ቀኑ እየመሸ ነው። የእጅ ሰዓቴን ሳየው 12 ሰዓት ከ30 ይላል። ቤት ከደረስኩ በኋላ አቅፌ ከመኪና ውስጥ አውጥቼ ቤቴ ሶፋ ላይ አስተኝቼ ብርድ ልብስ አለበስኳት። ስልኬ ጠራ። ዮኒ ነበር። አነሳሁት። ሰውዬ ምነው ቆየህ አለኝ። ዮኒ ዛሬም አልቻልኩም፣ በጣም ይቅርታ። አረ ለውጥ በል እሺ በቃ ቤት እመጣለሁ ናፍቀኛል አለኝ። እኔም በጣም ናፍቀኛል፣ ግን ቤት አትምጣ፣ ነገ እንገናኛለን፣ ሁሉንም ነገ አስረዳሃለሁ አልኩት። ማለት ማንም መምጣት ስለሌለበት ነው ዛሬ አልኩት። እና እኔ ማንም ነኝ? ምን ሆነሃል? ደብሮህ ነው አለኝ። አረ ምንም አልሆንኩም፣ እንደውም ጥሩ ስሜት ላይ ነኝ። እሺ በቃ ዋናው ጥሩ ስሜት ላይ መሆን ነው፣ ነገ ደውላለሁ ብሎኝ ዘጋው። ቅር እንዳለው ያስታውቃል። ግን ነገ ሁሉንም ሳስረዳው ከኔ በላይ እንደሚደሰት እርግጠኛ ነኝ። ፊቷ ላይ የተበተኑ ፀጉሮቿን በጣቶቿ እየገፋው ጆሮዋ ስር ከከተትኩላችሁ በኋላ ውስኪን አምጥቼ ፊት ለፊቷ ያለው ሶፍት ላይ ተቀምጬ እግሬን ጠረጴዛ ላይ ሰቅዬ እየጠጣው መንቃቷን መጠባበቅ ጀመርኩ። እስክትነቃ ድረስ ለመጨረሻ ጊዜ በነፃነት የማያት መሰለኝ። ተኝታም ታምራለች። እንደ ሰጎን እንቁላል አይኔን መንቀል አቅተኝ። ፈጣሪ ተፈጥሮ ላይ የሚያዳላ እስኪመስል ውበቷ ባለመመቸት ውስጥ እንኳን አለሁ አለሁ ይላል። እምቡጥነቱን ጨርሶ እንደፈነዳ ትኩሳት ጽጌረዳ ገላዋ ያሳያል። ድንገት አይኖቿ በቀስታ መገለጥ ጀመሩ። ቀስ እያለች ቤቱን ካየች በኋላ እኔን አየችኝ። ፍንጥር ብላ ቀና አለች። ናኦድ የት ነው ያለነው አለችኝ። ነቃሽ፣ ተረጋጊ፣ እኔ ቤት ነው ያለነው አልኳት። ኦ አንተ ቤት ለምን ማለቴ እንዴት መጣሁ አለችኝ። ድንገት ራስሽን ስተሽ ነው መኪናዬ ውስጥ አልኳት። ታዲያ ራሱን የሳተ ሰው ሆስፒታል አይደል እንዴ የሚሄደው አለችኝ ማጅራቷን እያሸች። እሱማ አዎ ያው መሽቷል፣ በዛ ላይ ምንም ስላልሆንሽ ምግብ ነው የሚያስፈልግሽ ብዬ ነው አልኳት። ምንም እንዳልሆንኩ ደግሞስ ምግብ እንዳልበላሁ እንዴት አወቅ አለችኝ። ክው አልኩ። ያው ምንም አልሆንሽም ነበር ስትመጪ ብዬ ነው። መኪና ውስጥም እንደራበሽ እንደጠማሽ እየነገርሽ ነበር ራሽን የሳትሽው አልኳት። አዎ ውሃ ሰጠኸኝ ነበር እንደውም አይደል ካልተሳሳትኩ አለችኝ። አዎ አመሰግናለሁ ምንም አይደል አልኳትና ብርጭቆ አምጥቼ ጁስ ቀዳሁላት። አመሰግናለሁ ብላ ተቀበለችኝ። አንድ ተንጎጭታ ካስቀመጠች በኋላ ግን አለችኝ። ግን ምን አልኳት። እንዴት ማለቴ ይህን ሁሉ ገንዘብ ለቀክ ልከፍል አልክፈል ሳታቅ እንዴት ከፍለህ ልታስፈታኝ ቻልክ? ግዴታዬ ነው የጠየቅኩት እኮ እኔን እንጂ ሌላ ሰው አይደለም አልኳት። ምንም እንዳልሆንኩ ደግሞ ምግብ እንዳልበላሁ እንዴት አወቅ አለችኝ። ክው አልኩኝ። በስተመጨረሻም እሱማ ልክ ነህ፣ ግን እንዴት ማለቴ ብትከዳኝስ ብለህ አላሰብክም? ብትከጅኝስ ከአንቺና ከ3 ሚሊዮን የቱ ይበልጣል? ለአንተ የቱ ይበልጣል? እሱም በቃል ሳይሆን በተግባር መልሼልሻለሁ። ገባኝ። ግን 3 ሚሊዮን ብር ይጠቅመሃል? የኔን ግን በቅጡ እንኳን አታገኝም። ቢሆንስ የተያያሽው እኮ ከኔ ጋር ስትሄጅ ነው። ደግሞ ሰው ሁነሽ እንዴት ከገንዘብ እበልጣለሁ አይባልም አልኳት። ቢሆንም ማንም የማያውቃት ሴት ይህን ያክል ገንዘብ ከፍሎ ነፃ አያወጣም አለችኝ። ጨዋታው ሴትና ወንድ የሚል ቃል ስለተጨመረበት ደስ ብሎኛል። ግን ግድ ንገረኝ የምትለኝ መሰለኝ። ያማታል ምን እንድላት ፈልጋ ነው? እኔና ናኦድ ስለሆንኩ ለአንቺ የከፈልኩት ዋጋ ነው እንድላት ነው አልኩ በሆዴ። በዝምታ ማረሳሳት አይቻልም መልስልኝ አለችኝ። ወይ በቃ ልመልሰውና ብሬን ላስመልስ ካልሆነ አልኳት ለስለስ ባለ የቀልድ አነጋገር። እህ ኧረ እሺ ተው አለችኝ። ጁሷን መጠጣት ቀጠለች። ስትስቅ ሰዓት ልቤ ሁለት ስንጥቅ አለ። ለማንኛውም በጣም አመሰግናለሁ። እኔ ለሰዎች ዋጋ ከፍዬ እንጂ ዋጋ ተከፍሎልኝ አያውቅም አለችኝ በተኮሳተረና ባዘነ ፊት። ከተቀመጥኩበት ተነስቼ አጠገቧ ተቀመጥኩ። ምንም አይደለም፣ ግን በሕይወትሽ ለነማነው ዋጋ የከፈልሽው ሰዎችስ የሚከፍሉልሽ ለምንድን ነው አልኳት። እሱ ሌላ ጊዜ አጫውትሃለሁ አለችኝ እና ራሷን አመማት ሶፋው ላይ ተደገፈች። ወዲያው ሼፍ ምግብ እንደደረሰ ምልክት ሰጥቶኝ ልብሱን ቀይሮ ከ kitchen ወጣ። እኔም ምግብ አቅርቤ ላመጣ ስልኬን ጠረጴዛው ላይ አስቀምጨው ሄድኩ። ስገባ እንደ አጋጣሚ አቅርቦት ነበር የወጣው። የቀረበው ምግብ ይዤ ወደ ሳሎን እየሄድኩ ድንገት ጠረጴዛው ላይ ስልኬ መጥራት ጀመረ። ወይኔ ፌቡ ናት፣ ይሄኔ ተጨንቃለች በጣም ቆይ ላዋራት ብላ አጠገቧ ስደርስ ስልኩን አነሳችው። ስልኬ ድምፁ በጣም ስለሚጮህ speaker ባይሆንም ድምፅ ካልተቀነሰ በደንብ ይሰማል። ልክ ፊዮሪ ስልኩን ስታነሳው ፌበን hello ሳትል አንተ ሽፍታ ልጅቷን የት ይዘሃት ጠፍተህ ነው? እስካሁን አልደወለችልኝም እኮ አለችው። ክው አልኩ። ፊዮሪ ቀና ብላ አየችኝ። ፊቷ ያስፈራል። በክፍል 7 አንተ ሽፍታ ስትል ውይ ፊዮሪ አለችኝ እየተርበተበተች አለቻት። ፊዮሪ ወየ ፊዮሪ ደህና ነሽ? ጎዱሽ? ቆይ እነማን ናቸው አለችኝ በተጣደፈ አንደበት። አታውቂያቸውም፣ ደህና ነኝ፣ ምንም አልሆንኩም፣ አታስቢ አለቻት። እውነት? አዎ፣ ነገ ስራ ገባለሁ እንገናኛለን አለቻት። እሺ ፊዮ አለችኝ ፌቨን። እሺ በቃ ፌቨን ናኦድን አግኝተው አለቻትና ስልኩን ሰጠች። ወዲያው ጆሮዬ ላይ ሳላደርግ ድምፁን ለጆሮዬ ብቻ እንዲሰማ አድርጌ ቀነስኩት። ናኦድ አለችኝ። ወየ ፌን እንዴት ነሽ አልኳት። ይመስገናለሁ አለችኝ። ዋናው መኖርሽ ነው አልኳት። እውነት ነው በቃ ዋናው ደህና መሆናችሁና መገናኘታችሁ ነው አለችኝ። አዎ አልኳት። በቃ ደህና ደር አለችኝ። አሜን ደህና ደሪ ብያት ስልኬን ዘግቼ ኪሴ ከተትኩት። ምን አጨናነቀህ ይደርሳል።